በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ አእይንተ እግዚአብሔር፣ ካህናት፣ ላእካነ ምስጢር፣ ዲያቆናት፣ እንዲሁም በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የክርስቶስ ቤተሰቦች፣ እናቶች፣ አባቶች፣ ወንድሞች፣ እህቶች እንዲሁም ሕፃናትም ጭምር በኃያሉ በወደደን ባፈቀረን በልዑል እግዚአብሔር ሰላም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አላችሁ? አሜን። ቸርነቱና ምሕረቱ ብዙ የሆነ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ያላጠፋን በምሕረቱ በቸርነቱ በይቅርታው ጠብቆ እዚህ ሰዓትና እዚህ ዕለት ላደረሰን ለልዑል እግዚአብሔር ክብርና ምስጋና ለእርሱ ይሁን። እንግዲህ ቃለ ማህሌት ዘቅዱስ ያሬድ መንፈሳዊ የአብነት ትምህርት መማሪያ የ YouTube channel ተከታታዮች ሁላችሁም በያላችሁበት ዓለም ላይ ሆናችሁ የእግዚአብሔርን ቃል ለመማር ሁልጊዜ የምትተጉ፣ ሁልጊዜ ቃለ እግዚአብሔር መስማት ለምትጓጉ ለምትፈልጉ ሁሉ እግዚአብሔር በፈቀደና በወደደ ወደ እናንተ በምንችለው ባለን ሰዓት ስናስተላልፍ ቆይተናል። አሁንም በአዲሱ ዓመት እንደ እግዚአብሔር መልካም ፈቃድ ሁሉን ነገር የሚያደርግ እግዚአብሔር ነውና እንደኛ ሀሳብ እንደኛ ፈቃድ አይደለም። እግዚአብሔር በወደደና በፈቀደልን መጠን ወደ እናንተ ለማቅረብ እንሞክራለን። በ2013 ዓመተ ምህረት እንግዲህ እንደ እግዚአብሔር መልካም ፈቃድ መዝሙሮቹን የየዕለቱን መዝሙራት በዜማና በዝማሜ በአጠቃላይ ያሉትን መዝሙሮች በ YouTube ቻናሉ ላይ ለማስተላለፍ ሞክሬያለሁ። እንዲሁም የየክብረ በዓላቱን ዋዜማዎች፣ አንገርጋሪ ወይም ምልጣን፣ እስመ ለዓለሞች እንዲሁም አልፎ አልፎ ዝማሬዎቹንም የየዕለቱን ዝማሬዎች በ YouTube ቻናሉ ላይ ለማስቀመጥ ሞክሬያለሁ። እንዲሁም ዚቆቹንም ለማስተላለፍ እየሞከርኩ ነው። የየዕለቱን ምስባክ እንዲሁም ላለፉት አንድ ዓመታት ሙሉንም ባይሆን በተወሰነ መልኩ YouTube ቻናሉ ላይ ለማስቀመጥ ሞክሬያለሁ። እንግዲህ የዚህ YouTube channel ተከታታዮች ሁላችሁም ክቡራን እናቶች፣ አባቶች የምትከታተሉ በአጠቃላይ በእናንተ ጥያቄ መሰረት፣ በእናንተ አስተያየት፣ በእናንተ comment መሰረት በ slide ብታቀርብልን ዘሩን እያየን ብንቀጽል ለማጥናት ይመቸናል ባላችሁት መሰረት እንግዲህ ወደዚያ እየሄድኩ ነው ያለሁት። በተወሰነ መልኩ ራሴ በ slide እየጻፍኩ ቃለ እግዚአብሔሩን ወደ YouTube ቻናሉ ላይ upload ለማድረግ እየሞከርኩ ነው። እንደተመቻችሁና ለመቀጸልም ለማጥናትም እንደወደዳችሁ ተስፋ አደርጋለሁ። በዚህ በአዲሱ ዓመት እንግዲህ የ YouTube ቻናሉ ቤተሰቦች እንግዲህ YouTube እንግዲህ ሁልጊዜም ወደ እኔ መረጃዎችን ይልክልኛልና በብዛት እንግዲህ ተከታታዮቹ የ YouTube ቻናሉን የሚያዩት ወይም ደግሞ የሚከታተሉ subscribe ያላደረጉ ናቸው። ያው እንግዲህ subscribe አድርጉን ማለት እኛ እንግዲህ በመንፈሳዊ ሕይወት ውስጥ ቃለ እግዚአብሔሩን መማር የሚፈልግ ያድርግ፣ የማይፈልግ አልፈለግምና እንደ ዓለማውያኑ በዓለም ውስጥ እንዳሉት ትላልቅ ሚዲያዎች ሳይቀሩ subscribe አድርጉ እያሉ ጥያቄ ያቀርባሉ። ሁልጊዜም ከዜና በፊትም ከዜና በኋላም ከመልእክታቸው በኋላ ጥያቄ ይጠይቃሉ። ግን እኛ የቤተ ክርስቲያን አባቶች ድፍረቱም የለንም። ያው አባቶች ትንሽ ለእንደዚህ አይነት ነገር መጠየቁ አቅቶ ሳይሆን መንፈሳዊ ቃለ እግዚአብሔር ስለሆነ ሰው ፈልጎትና ወዶት ሲያደርግ ነው በሚል ብዙም ጥያቄ እንትን አንልም። ነገር ግን ከ70%ቱ subscribe ካደረጉት 70%ቱ subscribe ያላደረገ ነው የሚከተለው የሚያየው። ስለዚህ ቃለ እግዚአብሔር ነው፣ ሌላ ነገር አይደለም። 30%ቱ ደግሞ subscribe ያደረገ ነው። እንዲሁም የሚከተሉት እንግዲህ በኢትዮጵያ ውስጥ ወደ 30% አካባቢ ይከተላሉ። በአንደኛ ደረጃ ኢትዮጵያን የተቀመጠው፣ በዩናይትድ ስቴትስ ደግሞ ወደ 26% ያለው ነው የሚከታተለው። እና እንግዲህ በዚህ ዓመት እናንተም እኛም ወደ እናንተ ቃለ እግዚአብሔሩን እንድናቀርብ ለእናንተ እንድናስተላልፍ ብታበረታቱን፣ ይህን የ YouTube channel ብታሳድጉት ወደፊት የቤተ ክርስቲያን አንደበት ቃለ እግዚአብሔሩ የሚናገሩበት፣ አባቶች ወደዚህ እየመጡ ለእናንተ ወንጌል የሚያስተምሩበት፣ እንዲሁም የምትፈልጉትን ሁሉ በአጠቃላይ መንፈሳዊ ሕይወቱ የሚቃኝበት ትልቅ የቤተ ክርስቲያናችን ሚዲያ ማድረግ ይቻላል። ይህን ማድረግ የምትችሉት እናንተ ናችሁ። እኛ ኃላፊዎች ነን፣ ጠፊዎች ነን፣ ቀሪዎች ነን። ዛሬ እኔ ቃለ እግዚአብሔር ባቀርብ፣ ዛሬ ለእናንተ መዝሙሩንም አባቶቼ ያስተማሩኝ ሁሉ ባስተላልፍ ነገ ጠዋት ላልኖር እችላለሁ። ነገር ግን ለተተኪ ለሚተካው ትውልድ አስረክበን እናልፋለን ማለት ነው። ይህንን የ YouTube channel እናሳድገው። ወደፊት ብዙ እቅዶች አሉ፣ ብዙ ፕላኖች አሉን። እናንተ ገብታችሁ የምትማሩበት፣ ሀሳብ የምትሰጡበት፣ አስተያየት የምትሰጡበት፣ ቤተ ክርስቲያንን በተመለከተ ሃይማኖታችን በተመለከተ እንዴት አድርገን የኦርቶዶክስ ተዋሕዶ እምነት ተከታዮችን ማብዛት እንዴት አለብን ወደሚለው፣ ሃይማኖቱ እንዴት ማስፋፋት አለብን፣ ቃለ እግዚአብሔሩን በዓለሙ ሙሉ እንዴት ማዳረስ እንዳለብን፣ ሕፃናትም ታዳጊ ወጣቶችም እናቶችም አባቶችም ቃለ እግዚአብሔር ተምረው ወደ ቤተክርስቲያን እንዲሄዱ፣ እስከ ዛሬ ድረስ ትንሽ ያው አባቶች ወደ መድረኩ ወጥተው መናገር ቃለ እግዚአብሔሩን በተለይ ሁሉም ክርስቲያን እንዲያውቀው የማድረግ ስራው ትንሽ ወደኋላ ቀርቷል። ነገር ግን አሁን ብዙ ጊዜው ቴክኖሎጂው ሰዓቱም አሁን ነውና ጥሩ ሁኔታ ይታያል። ጥሩ እንቅስቃሴዎች እያየን ነው። ወደ አባቶች ወደ social media ው መጥተዋል። ወደ ፌስቡኩ መጥተዋል። ወደ ዩቲዩብ መጥተዋል። እንዲሁም በተለያዩ ሚዲያ በቤተክርስቲያኒቱ ሚዲያ ሳይቀር ቃለ እግዚአብሔሩ እየተላለፈ ነው ያለው። ይህንን ደግሞ እያንዳንዳችን የውዴታ ግዴታችን ነው። ማጥናት፣ መቀጸል፣ ማስቀጸል፣ መማር፣ ለሌሎች ማስተማር አለብን። ይህን ካላደረግን ነገ ጠዋት ቤተክርስቲያን የሚከፍቱ ካህናት፣ ቤተክርስቲያን ቀድሰው የሚያቆርቡን ካህናት፣ ዲያቆናት፣ እንዲሁም ማህሌቱን የሚቆሙልን ሊቃውንት፣ መምህራን፣ ስብከቱን የሚሰብኩልን ሰባክያን፣ በአጠቃላይ አናገኛቸውም። ዛሬ እኔና እናንተ በተለያየ መንገድ ሃይማኖቱን ካላስፋፋ ነው፣ ቃለ እግዚአብሔሩ እንዲዳረስ ካላደረግን እኛው ነን ለሁሉም ነገር ተጠያቂ የምንሆነውና በተለይ ቃለ ማህሌት የ YouTube channel ተከታታዮች አሳድጉት፣ ይህንን YouTube channel ይደግ። ካደገ በኋላ ብዙ ፕሮግራሞች ይኖራሉ። በመንፈሳዊ ሕይወቱ ውስጥ ብዙ ነገሮችን እንቃኛለን። ቃለ እግዚአብሔሩን በበለጠ አስፍተን የቤተ ክርስቲያን ሊቃውንት ወደዚህ የ YouTube channel እየጋበዝን ቃለ እግዚአብሔር እንዲያስተምሩ እንዲመክሯችሁ ከዚያም ደረጃውን ጠብቆ ይሄዳልና እስኪ ይህንን መልእክት የሚደርሳችሁ እንግዲህ subscribe ሳታደርጉ የምታዩ ሁላችሁም subscribe አድርጉና እዩት። Notification እንዲደርሳችሁ ያው YouTube እንደሚለን እቺ ደወል ምልክቷንም መጫን አትርሱ ይላል። Like ማድረግም ዋጋ አለው እያለ ነው። ማየትም ዋጋ አለው። እንግዲህ ማስታወቂያዎቹንም ማየት ዋጋ አለው እያለ ነው። ያው ሪፖርት ወደኛ ይልክልናል በየጊዜው። እናንተ ደግሞ እንግዲህ ምንም አያስከፍልም፣ ገንዘብ የሚያስወጣ አይደለም። ከፍታችሁ 200 300 ሰው አንድ ቪዲዮ አይቶት ወይም ደግሞ 50 ሰው አይቶት አምስት like ብቻ ነው የማየውና view ን ሳየው 500 ሰው አይቶታል። Like ሳይ 15 ሰው፣ 500ም ሰው ለምን like አላደረገውም? ቃለ እግዚአብሔር ነው።
ይሄ ትልቅ የተወዳጅነት እንዳለው፣ ቃለ እግዚአብሔሩ በጣም ተፈላጊና ሕዝብ እንደሚፈልገው ለዩቱብ ማሳወቅ ነው፣ መንገር ነው፣ ለዓለም መንገር ነው። ዩቱብ እንትን የሚለው እሱን ነው። ብዙ like ባለው ቁጥር ተፈላጊ እንደሆነና ሕዝብ እንደሚፈልገው ያውቃል። ብዙ share ሲኖረው እንዲሁም ብዙ ተከታይ ካለው ደግሞ ያው ታውቁታላችሁና 500 ሰው አይቶት ግን 500 like መኖር አለበት። ሁልጊዜ ሁላችሁም የዩቱብ ቻናሉን አይታችሁ ስትጨርሱ፣ ቃለ እግዚአብሔር ሰምታችሁ ስትጨርሱ like ማድረግ አትርሱ። ለጓደኞቻችሁ ደግሞ ክርስቲያን ለሆኑ መማር ለሚፈልጉ ደግሞ share አድርጉላቸው። Comment ደግሞ ለእኔ እንደዚህ ብታቀርብልን፣ እኔ ችግር የለም፣ ሁሉን ነገር ራሴ ነኝ የማደርገው፣ ማንም host የማደርገው ራሴ ነኝና በምትፈልጉት መንገድ፣ በሚገባችሁ በምትፈልጉት መንገድ ለማቅረብ ወደፊት እያንዳንዶቹ ምልክቶቹ የአቋቋሙን፣ የዝማሜውን ምልክት፣ የዜማውን ምልክቶች እንዲሁም ባህሎቹን ሁሉ ትንታኔ እንሰጥባቸዋለን። ነገር ግን በጊዜው ነው የሚሆነው፣ ዛሬ ሳይሆን ዩቱብ ቻናሉ ሲያድግ፣ ተከታታዮች ሲበዙ፣ ብዙ ክርስቲያን እያየን እያየን እናንተ ቤታችሁ ቁጭ ብላችሁ ምልክቶቹን ከነገርናችሁ፣ ወዞቹን፣ የእህታዎቹን መነሻዎች እንዴት ማጥናት እንዳለባችሁ፣ እንዴት መከታተል እንዳለባችሁ፣ ለእናንተ ይረዳሉ የምንላቸውን ሀሳቦች ሁሉ እናቀርባለን በዚህ ቻናል። እናንተ ደግሞ ድጋፋችሁ፣ ክትትላችሁ ሁልጊዜም ከኛ ጋራ ይሁን ነው የምንለው። እንግዲህ እግዚአብሔር በፈቀደና በወደደ በ2013 ዓመተ ምህረት ዝማሜውን በመቋሚያ እንዲሁም በጸናጽልም ጽፋቶቹን፣ አመላለሶቹን፣ ወረቦቹን፣ ምስባኮቹን፣ የየክብረ በዓላቱን ሁሉንም ለመዳሰስ ሞክሬያለሁ። እንግዲህ search አድርጉ ደግሞ እዚያ ላይ search እያደረጋችሁ በተለይ በግዕዝ የየዕለቱን መዝሙር search እያደረጋችሁ እየፈለጋችሁ ማግኘት ትችላላችሁ። እንግዲህ ወደፊት ደግሞ በእንግሊዘኛ አማርኛ፣ እስከ ዛሬ ብዙም አላስቀመጥኩትም። በእንግሊዘኛ አማርኛ አስቀምጥላችኋለሁ። ወረብ የሚለውን ወረብ፣ መዝሙር የሚለውን መዝሙር፣ ዚቅ የሚለውን ዚቅ፣ በእንደዚህ አይነት መልኩ ለእናንተ በተለይ እንደዚህ አማርኛ application ኑ ወይ የሌላችሁ ወይም በዚያ መጻፍ ለማትችሉ በዚያ ፈልጋችሁ እንድታገኙት አጭር መንገድ ስለሆነ ማለት ነው። እስከ ዛሬ ግን በግዕዝ ቋንቋ ብቻ ነው እያስቀመጥኩት የነበረውና ወረብ ዘመስከረም፣ ወረብ ዘከሌ፣ መዝሙር እያልኩ ነው የሚሄደውና አንዳንዶች ደግሞ እንግዲህ በደንብ ንባቡንም እውቀቱንም በደንብ እንግዲህ ያልተማራችሁ ወይም ደግሞ የማታውቁ search አድርጋችሁ በአጭሩ ለማግኘት ሊከብዳችሁ ይችላል። ይሄ subscribe ላላደረጉ ሰዎችና notification ኑ እንዲደርሳቸው ላላደረጉ ሰዎች ነውና ነገር ግን ሁሉም ሰው subscribe አድርጎ በአጠቃላይ ተከታታዮቹ፣ በነገራችን ላይ ፌስቡክ page ም አለ። እዚያ ላይም እንግዲህ አስቀምጥላችኋለሁ። ቃለ ማሕሌት ዘቅዱስ ያሬድ የፌስቡክ page አለኝ። እሱ ላይ እንግዲህ link ኦቹን አስቀምጣለሁ። ሁልጊዜም እዚያ ወደ 2000 አካባቢ follower አለኝ። ዩቲዩብ ቻናሉ ግን 2000 ሰው አልሆነም። እንግዲህ እዚያ ዩቲዩብ ቃለ እንትን ፌስቡክ ፔጁ ላይ ያላችሁ ደግሞ ወደ ዩቲዩብ ቻናሉ ብትመጡ ጥሩ ነው። እንግዲህ access ኡ ያላችሁ የሚመቻችሁ ነገሩ በተለይ በኢትዮጵያ ትንሽ ተከታታዮቹ ብዙ ናቸው እዚያ ያላችሁት። የኢንተርኔት ችግር ሊኖር ይችላል። ያው ሁላችንም እናውቀዋለን። ኢንተርኔቱም ሲከፈት ምን ያህል ዋጋ እንደሚያስከፍላችሁ እናውቃለን። ነገር ግን እኛ እንግዲህ ማስተላለፍ ለዓለም ማዳረስ የምንችለው ቁጭ ብለን ወንበር ዘርግተን ባናስተምርም በእንደዚህ አይነት መልኩ እንኳን ለእናንተ ይህንን እናዳርስ ብለን ነው። እንግዲህ በአዲሱ ዓመት ደግሞ በ2014 ዓመተ ምህረት በእናንተ ጥያቄ መሰረት ጸናጽሎቹን በ slide እያረኩ፣ ዘሩን በፊት ለፊት እያስቀመጥኩ፣ ወረቦቹንም እንደ አዲስ ያለኝን ጊዜ ካለኝ ጊዜ ጋር እየተሻማሁ ነው ለእናንተ የማቀርብላችሁ። አስቤ ተጨንቄ አውጥቼ አውርጄ ያው ከኑሮ ጋራ ዓለሙን ታውቁታላችሁ፣ አይመችም። በጣም time እጥረት አለ እዚህ ሀገር። ኢትዮጵያ ሀገራችን ቢሆን ጥሩ ነበር።
ነገር ግን ቁጭ ብለን ወንበር ባናስተምርም ዛሬ ደግሞ እኛ ጊዜውን ተጠቅመን ቴክኖሎጂውን ተጠቅመን ወደ እናንተ ቃለ እግዚአብሔር እያስተላለፍን ያለነው። በጣም የምትልኩልኝ መልእክት comment ኦቻችሁ ቃለ ሕይወት ያሰማልን ነው። በጣም እኔን የሚያበረታቱኝ ናቸው፣ ደስ ይለኛል። እነሱን እያየሁ በጣም እበረታለሁ። በጣም ጥሩ ጥሩ መልእክት ነው የምትልኩልኝ። ስለምትሰጡኝ መልካም አስተያየትና comment እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ወደፊትም ድጋፋችሁ አይለየኝ። Subscribe አድርጓት። ያላደረጋችሁ like የማታደርጉ like አድርጉ። ቪዲዮን share አድርጉት ለሌሎች ሰዎች እና እናሳድገው። ሀሳብ አስተያየት እንደዚህ ቢሆን የምትሉት ጥያቄም ካላችሁ እንዲቀርብላችሁ የምትፈልጉት በዚሁ YouTube channel ከስሩ comment መጻፊያው ላይ አስቀምጡልን። ይሄ የ2014 ዓመተ ምህረት መልእክቴ ነው። እግዚአብሔር አምላካችን ሀገራችን ኢትዮጵያን ጽኑ ሰላም አድርጎ ይጠብቅልን። ወደ ቃለ እግዚአብሔር ኑ። ይሄ እርስ በርሳችን ምንም ሁሉም የሰው ልጅ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ ብሎ የሰውን ልጅ በአጠቃላይ በዓለሙ ላይ ያለውን በሥላሴ አምሳል የተፈጠረ ነው። የተለያየ አምልኮት፣ የተለያየ አመለካከት፣ የተለያየ ባህል ቢኖረውም ነገር ግን እግዚአብሔር የሰውን ልጅ አንድ አድርጎ ነው የፈጠረው። በተለይ በሀገራችን በኢትዮጵያ ሁላችንም ወንድማማቾች ነን። የወንድማማቾች ግጭት ነው፣ የወንድማማቾች ጦርነት ነው። ውስጤ ሁልጊዜ የሚያዝናልና ያንን አንዱ አንዱን ነቅፎ፣ አንዱ አንዱን ተሳድቦ፣ አንዱ አንዱን መጥፎ ነገር ብሎ post የሚያደርገውን share አታድርጉትና ሀገራችን ኢትዮጵያ እንድትጠፋ፣ ሀገራችን ኢትዮጵያ እንዳታድግ፣ ወደ ትንሣኤዋ እንዳይሆን ድጋፍ እያደረግን ነው ማለት ነው። እኔ በየትኛውም አልስማማም። እኔ ለሀገሬ ለኢትዮጵያ፣ ለቅድስት ቤተክርስቲያኔ፣ ለሕዝቦቿ ሰላምን ነው የሚያስፈልገው። የማንንም የምንም ደጋፊም አይደለሁም፣ የፖለቲካም ደጋፊ አይደለሁም። ነገር ግን የወንድማማቾች ጸብ ነው፣ የወንድማማቾች ግጭት ነው። ስለዚህ አንድ ሰው አንዱ ሲጎዳ፣ ሲሞት፣ ሲያልቅ ደስ ሊለው አይገባም በፍጹም። ይሄ ጥንተ ጠላታችን ዲያብሎስ ብቻ ነው ደስ ሊለው የሚገባው። ሁልጊዜ አዝናለሁ። አንዳንድ ጊዜ ፊት ለፊት ላይ ዩቲዩብ ላይም ሳይ እንደው በጣም ውስጤ እንዴት የሰው ልጅ እንዴት ሕሊናውን አጥቷል እስከምል ድረስ እከሌ ተደመሰሰ፣ እከሌ ሞተ፣ እሰይ የሚባልበት የሰው ልጅ ደም ፈሶ ሰው ሞቶ ሰው ተገሎ እንዴት ነው ልባችን የጨከነው? ሰው እኮ ነው የሞተው፣ ሰው ነው እየተፈጀ ያለው። ስለዚህ የአንዱ ወንድሜ መሞት እንዴት ነው እኔን ሊያስደስተኝ የሚችለው? አይደለም አንድ ወንድሜ አብረን ስንበላ የነበር ነው፣ አብረን ስንጠጣ የነበርናቸው ወንድሞቻችን ይቅርና እዚህ በነጮቹ እንኳን አንድ ነጭ ሞቶ ባይ አዝናለሁ እኔ። በቃ color ነው የሚለየን፣ እሱም ሰው ነው እንደኔ። እና እንዲህ ወደ ህሊናችን 2014 እንደው በተለይ የኔ ተከታዮች እንደው እዚህ ላይ መንፈሳዊ ቃለ እግዚአብሔር እርግጠኛ ነኝ በእንደዚህ አይነት ህይወት ውስጥ ያላችሁ አይደላችሁም። እርግጠኛ 100% መናገር እችላለሁ። የምትጸልዩ፣ የምታለቅሱ፣ የምታነቡ 24 ሰዓት ጦርነቱም ግድያውም መፈናቀል ሁሉ ነገር የሚያሳዝናችሁ እንደሆናችሁ 100% እርግጠኛ ነኝ የኔን የምትከተሉ። ነገር ግን እንቀይራቸው እነዚያን ሰዎች፣ እነዚህ መጥፎ አመለካከት ያላቸውን አንዱ አንዱ በመገደሉ፣ አንዱ አንዱ በመጥፋቱ፣ አንዱ ወገኑ በመራቡ የሚደሰት፣ ወገኖቹ በመፈናቀላቸው ቤት ንብረቱ በመቃጠሉ የሚደሰት ትውልድ ማፍራት የለብንም። እንደው ያሳዝናል። እና የሰው ልጅ በሰው ልጅ ሞት እንዴት እንደሚደሰት በጣም ይገርመኛል። እና እስቲ ይህንን የምትሰሙ መልእክቱ የሚደርሳችሁ ሁሉ ሁላችንም እንደ በ2014 እስቲ ወደ እግዚአብሔር እናልቅስ። አባቶችም ጸሎት እያደረጉ ነው። ሁላችንም በየቤታችን እየጸለይን ነው፣ እያለቀስን ነው ለሀገራችን ለኢትዮጵያ። ኢትዮጵያ ከሌለች ቅድስት ተዋሕዶ እምነት አትኖርም። ተዋሕዶ እምነት ከሌለች እኔ እናንተ የለንም። ተበትነን እንቀራለን በያለንበት ዓለም ላይ። ዛሬ እኔና እናንተ በየዓለሙ ላይ ተበትነን ያለነው ቅድስት ሀገራችን ኢትዮጵያ አሳድጋን ኮትኩታ በእሷ ውስጥ አድገን ነው ዛሬ እዚህ በሰው ሀገር ላይ ተሰደን። ይሄ ሀገራችን አይደለም፣ የስደት ሀገር ነው። ሀገራችን ኢትዮጵያ ነች። ወደዚያ ስንሄድ ደስታችን ኢትዮጵያ ነች። ቤተሰቦቻችን ኢትዮጵያ ናቸው። ሁሉ ነገራችን ኢትዮጵያ ነው። ነገር ግን እነዚህ ያው ስለሰለጠኑ አክብረውን ይዘውን እንደው የውጭው እኛ መንፈሳውያን ነን የምንለው ምን እንደነካን ባላውቅም የውጭው ዓለም የሰው ልጅ ግን ክቡር እንደሆነ የሚታይበት ዓለም ነውና እግዚአብሔር አምላክ ለሁላችንም ማስተዋይ ልቦና ይስጠን። መጥፎ ነገር ለሚያስቡትና ሃይማኖታችን ሀገራችን ኢትዮጵያ እንድትጠፋ፣ እርስ በርስ ግድያው እንዲበረታ፣ እርስ በርስ ጦርነቱ እንዲበረታ፣ እርስ በርስ መፈናቀሉም ቤት ንብረቱም እንዲወድም ለሚያደርጉት ሰዎች ልቦና ይስጣቸው። ለገዢዎቻችንም ልቦና ይስጣቸው። ገዢዎቻችን መንግስታቱ ልብ ይስጥልን። ጸልዩ ሁላችሁም በ2014 2014 እንግዲህ አባቶቻችን እንደሚሉት የምጥ ዘመን ነች 2014ም። እንግዲህ እግዚአብሔር እስኪ በ2015 ላይ መልካም ነገር እንዲያሰማን። ነገር ግን እኛ ከጸለይን በርትተን ወደ አንድ ልብ ከመጣን፣ ዘረኝነቱን ከተውን፣ ክፋቱን ተንኮሉን ከተውን እግዚአብሔር አምላክ ይታረቀናል። ምን ይሳነዋል? በአንድ ቀን ማስቆም ይችላል። ጦርነቱን ማስቆም ይችላል። ግድያውን ማስቆም ይችላል። ሁሉን ነገር እግዚአብሔር በእጁ ነው ያለው። ነገር ግን የኔና እናንተ አለመታዘዝ፣ የኔና የእናንተ ልብ መሸፈት፣ ልባችን ሸፍቷል። ቤተክርስቲያን የምናስቀድሰው በንጹህ ልባችን አይደለም። ስንቆርብም በንጹህ ሆነን አይደለም። በአጠቃላይ የማስመሰልና የውሸት ኑሮ እየኖርን ነው። ለዚያ ነው እግዚአብሔር ጨከን ያለብን፣ መንግስታቱም የጨከኑብን፣ የእርስ በርስ ጦርነቱም የጨከነብን ለዚያ ነውና እስኪ ሁላችሁም በአዲሱ ዓመት እንዲህ እስኪ እቅድ የምትሉት ነገር አለ። ህሊናችን አይምሯችን እስቲ ወደ መልካም አስተሳሰብ እንቀይርና ራሳችን አሻሽለን ለሀገራችን ሰላም ለቤተ ክርስቲያናችን ሰላም እንመኝ ሁላችንም። ይህ ቃለ ማህሌት ዘቅዱስ ያሬድ ዩቲዩብ ቻናል ነው። እግዚአብሔር አምላክ ሀገራችን ኢትዮጵያ ጽኑ ሰላም አድርጎ ይጠብቅልን፣ ሰላሟን ፍቅሯን ያብዛልን። ጦርነቱን፣ መገዳደሉን፣ እርስ በርስ አለመስማማቱን መንግስታቱንም ፖለቲከኞቹንም ልብ ይስጥልን። አስተዋይ ልብ ይስጣቸው። ልባቸው ተደፍኖ ነው። ወንድሙ ወንድሙ እየተገደለ የሚደሰትበት አይኖርም። ማንም ሰው ቢሆን በዚህ ምድር ላይ ሰው የሆነ ፍጥረት እንስሳዊ አስተሳሰብ እንኳን እንደዚህ አይነት ነገር እየተደረገ እንስሳዊ አስተሳሰብ እንስሳ እንኳን ይሄን አያደርገውም። እንደው እንስሳዊ አስተሳሰብ ብለን ብንወስድ ከምን እንደመጣም እንግዲህ ሰይጣናዊ ልንለው እንችላለን እንጂ እኛ ደግሞ ከእንስሳዊ አስተሳሰብ ሰብአዊ አስተሳሰብ ያለን ሰዎች ነን። ሰው አድርጎ እግዚአብሔር ከሁሉም ፍጥረት በዓለሙ ላይ ካሉት ለየት አድርጎ የፈጠረ እንድናስብ ነውና ሁላችን የምናስብ ለሀገራችን ለኢትዮጵያ ጽኑ ሰላም አድርጎ ይጠብቅልን። ሰላሟን፣ አንድነቷን፣ ፍቅሯን ያብዛልን። በርቱ፣ ቀጽሉ፣ አጥኑ። Comment አስተያየት ካላችሁ አስቀምጡልኝ። ቃለ እግዚአብሔር ይቀጥላል። አንዳንድ ጊዜ የማልፍባችሁ ቃለ እግዚአብሔር ይኖራል። እንግዲህ ባለመመቸት ምክንያት እሱ ላይ ይቅርታ ጠይቃለሁ። በሚመቸኝ ሰዓት upload አስቀምጥላችኋለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።